ግድቡ ከመገደቡ በፊት አለን የሰው ደም ይገደብ።
የታላቁ ህዳሴ ግድብ ተጠናቋል።
የአማራ ሆዳም የኦሮሞ ሆዳም ሰብስቦ ገብቶ አገሪቷን 27 ዓመት
Information ኑ ለማህበረሰቡ እንዲደርስ በማለት እንጂ ሌላ ምን ነገር አለ?
የአማራ ህዝብ ሲጨቅጨ ሌላው ኢትዮጵያዊ ዝም አለ።
ሚዲያዎችም ጥንቃቄ መውሰድ ባለባቸው ሁኔታዎች ላይ ጥንቃቄ መውሰድ አለ።
እኛም right ኣችንን አውቀን ነው መጥተን እናንተን interview እናድርግ ያለ።
እርስ በርስ communicate ማድረግ ካልቻል እንዴት ነው የሚሆነው? ይሄ ነው የበለጠ ሊያሳስበን የሚገባው።
እነሱ የሰሩት እንትን መብራት ነው እንጂ ይበራ ቤት መብራት የለም።
መንግስት 6 ሚሊዮን ያህል ተማሪዎች ትምህርት ቤት አልገቡም ይላል። እነ ዩኒሴፍ የሚሰጡት ግምት 10 ሚሊዮን ያህል ተማሪዎች ነው። ጤና ይስጥልኝ ተመልካቾቻችን፣ በያላችሁበት የአክብሮት ሰላምታችን ይድረሳችሁ። ይህ የብርሃን ቲቪ ዝግጅት እንግዳችን ነው።
ጤና ይስጥልኝ የብርሃን ቴሌቪዥን ተከታታዮች፣ እንደምን ሰንብታችኋል? ያው ዳግማዊ ታሪኩ እንደተናገረው የእንግዳችን ፕሮግራም ነው። በተለይ እንግዳችን ፕሮግራም ዘወትር ቅዳሜ የምናስተላልፈው ቢሆንም አልፎ አልፎ የተለያዩ ጉዳዮችን ይዘን እንመጣለን።
ይህንን ስራ የምንሰራው እኛ ምንም ጥቅም ለማግኘት አይደለም። ማህበረሰባችንን እስቲ እናግዝ፣ በምንችለው ነገር ህብረተሰባችንን እናግዝ። Information በመስጠት የኢትዮጵያ ጉዳይ የፖለቲካ ጉዳይ ብቻ እኮ አይደለም። እዚህ ብዙ NGO ዎች አሉ፣ ብዙ ማህበራት አሉ። ለምሳሌ እነ ኢክናስ አሉ፣ የኢትዮጵያ ማህበር አለ፣ የተለያዩ ማህበራት አሉ። እነኛ activity በሚያደርጉበት ጊዜ አምስት፣ ስድስት፣ ሰባት ሚዲያ ሲኖር ያንን እንቅስቃሴ ሲገልጽ፣ mental health ላይ የሚሰሩ ተቋማት አሉ። ይሄንን ለማድረግ ነው፣ ማህበረሰቡን ለማገዝ እንጂ ምንም ሌላ ምንም ብዙ ትርፍ የለውም። ምንም ትርፍ የሚያመጣ ነገር አይደለም። ማህበረሰባችንን እናግዝ። ለምሳሌ የትራፊክ አደጋ ላይ የሚሰሩ ሰዎች አሉ። Mental health ላይ፣ ሴቶች ላይ፣ አረጋውያን ላይ የሚሰሩ አሉ። እነሱን information ኑ ለማህበረሰቡ እንዲደርስ በማለት እንጂ ሌላ ምን ነገር አለ? ሌላ እኮ ምንም ነገር የለም። ፖለቲካዊ ጉዳዮች አንዳንድ ጊዜ
ይኸውልህ ዳግማዊ፣ ምን አለ መሰለህ፣ ይሄ ነገር ትንሽ ድምፄን ሞቅ አድርጌ ያወራሁበት ምክንያት ከዚህ በፊትም አንድ የአማራ ስብሰባ ተብሎ ያው የከተማው ጋዜጠኛ ስለሆንኩኝ እስቲ እኔም ልዘግብ ብዬ ተጋብዤ፣ በኢሜይል ተጋብዤ ነው። አንተን እዚህ ማየት አንፈልግም አለኝ። እሱ እኮ ትላንት ነው የመጣው። እኔ እዚህ ያው እንደምታውቀው ረጅም ዓመት ነው። እኔ ማለት ያለብኝ እሱ። ከዛ it's okay፣ እዛ ለሚሞተው እዛ ለሚጎዳው ህዝብ እኔ እዚህ ከነዚህ ጋር ከምጣላ ልውጣ፣ እንደውም ገላገላችሁ ብዬ ትቼ ወጣሁ፣ ሄድኩኝ። ይሄ አሁን ሁለተኛው የሶስተኛ ጊዜ መሆኑ ነው። Really የአማራን ህዝብ በዚህ ሁኔታ የሚረዱ ይመስላቸዋል? ወያኔ እንኳን ሲገባ ብቻውን መግባት እንደማይችል ስለሚያውቀው ኦህዴድ ነው ምናምን ብሎ ከዛው ከአማራ ምናምን የአማራ ሆዳም የኦሮሞ ሆዳም ሰብስቦ ገብቶ አገሪቷን 27 ዓመት እስሞ use your brain, my friend። እንደዚህ አይደለም የሚደረገው። በተለይ እንደኔ አይነት ሚዲያ እኔ እንዴ ከ20 ዓመት በላይ እኮ አገለገልን እዚህ community። መከበር ነው ያለብን። መጣህልን ነው እዛ ውስጥ ሁለት ልጆች ናቸው ሲበጠብጡ የነበሩት። እንደውም አንደኛው ምንድን ነው ያለ ላስቅና አንተ ለምን እንደ መሳይ አትሆንም አለኝ። ይባላል እንደዚህ። በነገራችን ላይ መሳይ የኔ ጓደኛ ነው። እኛ የምንሰራው ስራ የሚዲያ ስራ ነው። የሚዲያ ስራ balance ያደረገ፣ አዎ፣ balance ያደረገ ህዝቡን የራሴ አቋም የራሴ አቋም ነው። የራሴን አቋም ደግሞ በምን አይነት መንገድ ነው ለእናንተ ማስረዳው? ጥሩኝ፣ ቁጭ ብዬ አስረዳችኋለሁ። አንድ ድርጅት ወይ ደግሞ አንድ ማህበረሰብ እኮ ስታደርግ ሰው መሰብሰብ ካልቻልክ፣ ማሳመን ካልቻልክ ያንተ ጮኸ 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 መጨረሻ ላይ ገብተህ ነው የምተኛው። ለአማራ ህዝብ ሁላችንም ተጠያቂ፣ ሁላችንም አሳቢ ነን። በነገራችን ላይ አንድ ግለሰብ 2 ዓመት ሙሉ የአማራ ህዝብ ሲጨቅጨ ሌላው ኢትዮጵያዊ ዝም አለ የሚል ጥያቄ፣ ማንም ዝም አላለም። እውነቴን ነው የምነግራችሁ። ማንም ዝም አላለም። የግዴታ እናንተ ጋር ተደራጅቶ እናንተ ጋር መስራት ባይቻልም መጀመሪያ አታሰሩም፣ ዘር በጣም ነው የምትቆጥሩት። ግን እኛም ኢትዮጵያዊ ነን። ለአማራም፣ ለኦሮሞም፣ ለትግሬም፣ ለኢትዮጵያ እናስባለን። That's it። አሁንም እርዳታ ከፈለጋችሁ ጥሩኝ፣ interview ከፈለጋችሁ እናደርጋቸዋለን። ፍቀድላቸው፣ እናደርጋቸዋለን።
ይሄ ጉዳይ እንግዲህ ከዚህ አንጻር ነው የምንመለከተው። ምንድነው፣ መደማመጥ ያስፈልጋል። የሚዲያ ስራ የግል opinion ኣችን አይደለም፣ የብርሃኑ opinion አይደለም፣ የማንም ግለሰብ opinion አይደለም። ክስተቶችን የምትዘግብበት ነው። የሆነው ነገር እንደዚህ ሆኗል፣ እንደዚህ ሆኗል፣ እንደዚህ ሆኗል። እዛም ቀን አሁን ቅዳሜ በሄድን ጊዜ ምንድን ነው የሆነው? ምንድን ነው የሆነው? እኔ ለምሳሌ record ያረኳቸው ነበሩ። ምንም ነገር አልሆነም ብለው የመንግስት ሚዲያዎች እዛው ውስጥ ሆነው ሪፖርት የጻፉ ሰዎች አሉ። በኢትዮጵያ ቴሌቪዥን ቀርቧል፣ በአዲስ ሚዲያ ቀርቧል። በምንድን ነው ደግሞ አንድ አዲስ ሚዲያ በኢቢሲ ቀርቧል። ይሄንን ነው የሞገትኳቸው። ይሄው ቪዲዮ እጄ ላይ አለ። የሆነው ይሄ ነው። ልክ እነሱ የጻፉት ንግግር ብቻ ተደርጎ ሁሉ ነገር እንትን እንዳለ ነው አይደለም። ብዙ ነገሮች ነበሩ። ተቃውሞ ያሰሙ ሰዎች አሉ፣ የመጡ ሰዎች አሉ፣ ሀሳባቸውን የገለጹ ሰዎች አሉ። ይሄ ነው የሚዲያ ጥቅሙ።
በነገራችን ላይ ኦነጎችም ነበሩ። ኦነጎችም ፕላን እንዳደረጉ ነበሩ።
የተለያዩ ሰዎች ነበሩ። የሆነውን በሙሉ፣ እዛ ቦታ የተከናወነውን በሙሉ እንደውም መጽሐፉም አያስፈልገውም፣ ቪዲዮ ነው ያቀረብኩት ቪዲዮ። አዎ፣ ምንድነው ለምንድን ነው የተከናወነው ብሎ ለሚጠይቅ ሰው እና ብዙ ሰዎች ጠይቀውኛል። ምንድን ነው የሆነው? ምንድን ነው የተከናወነው? ሌሎቹ እንደዚህ እንደዚህ ስብሰባ ንግግር ተደረገ እንደዚህ እንደዚህ ብለው ነው የጻፉት። No፣ ልክ አይደላችሁም እንዲህ መጻፋችሁ። ከገለጻችሁ ሁሉን ነገር መግለጽ ነበረባችሁ። በራፉ ላይ ተቃውሞ ሰልፍ ተደርጓል። ውስጥ ገብተው መሳሳቦች ነበሩ። ተቃውሟቸውን ያሰሙ ሰዎች አሉ። ይሄ የተቃውሞ ሀሳብ እየተነሳ እያለ ሲገፈታተር እኔ በጣም ካስገረሙኝ ነገሮች አንዱ ከተሰብሳቢዎቹ መሀል ራሱ በተለይ አንድ የተመለከትኩት ሰው ሆን ብሎ ልጆቹ በሚናገሩ ጊዜ፣ ከአማራ እንትን የመጡት ልጆች በሚናገሩ ጊዜ ለመደባደብ የሄደ ሰው ነበር። ይሄ ሰው
ፊደል አማራ ነው የሚባሉት። ፊደል አማራ።
እሱ አሁን ይሄንን ልጆቹ በሚናገሩበት ጊዜ ኮሚሽነሮቹ ይናገሩ፣ ሀሳባቸውን ያቅርቡ ብለው ከፈቀዱ በኋላ ይሄ ሰው ልጆቹን ሊደበድባቸው ነበር። በኋላ እንደውም አስቁሞ ነው በጣም ተናዶ በጣም በጣም ፊቱ ላይ እንደዚህ አይነት ሰዎችም አሉ እና ነገሮች ተበጥብጦ ሰዎች ላይ ጉዳት እንዲደርስም
ሌላው ዳዊት ጥሩ ጥያቄ ነው የጠየቀው። ማን የላካችሁ? ከማን ጋር ናችሁ? ዳዊት ማለት
እንደዛ ነው መሆን ያለበት።
እዚህ ጋር mic ያዘው ዳዊት እሱ ጠይቋል።
መጠየቅ ያለበት
ጥሩ ጥያቄ ነው የጠየቀው።
መጠየቅ ያለባቸው ጥያቄዎች፣ መነሳት አለባቸው ጥያቄዎችን እንዲጠየቅ። ሁለተኛ እኛ ደግሞ እንደ ሚዲያ ምንም ሳናዛባ የሆነውን ነገር እንድንገልጽ፣ ምንም ሳናዛባ፣ ሳንጨምር፣ ሳንቀንስ፣ ይሄ ነው፣ እንደዚህ ተብሏል፣ እንደዚህ ተብሏል እንድንል እና እንደዛ ብለው ዜናውን የላኩ ሰዎች አሉ። ምንም ነገር አልሆነም፣ በጣም በሰላም በምናም አይደለም። ብዙ ክርክሮች ነበሩ፣ ብዙ ጭቅጭቆች ነበሩ፣ ብዙ ተቃውሞዎች ነበሩ። ይሄ መገለጽ ስላለበት ይሄ እንዲገለጽ ሆኗል። ይህንን በዚህ
ጀዋር መሐመድ ስብሰባው ፈረሰ ነው አቆመ ብሎም ተናግሯል እኮ።
እንግዲህ እኛ በቦታው የነበርን ሰዎች አለን። አዎ፣ የነበርን ሰዎች አለን። እኔ በትክክለኛ መናገር እንደምችለው ኮሚሽነሮቹ ይጠይቁ አለው። ልጆቹ በሚጠይቁ ጊዜ ልጆቹን attack ለማድረግ የፈለጉ ሰዎች ነበሩ። Which is wrong፣ ትክክል አይደለም። ስብሰባውን የሚመሩት ኮሚሽነሮቹ ናቸው። ኮሚሽነሮቹ ተናገሩ ብለው እንደውም ከሌሎች ተቀድመው እንዲናገሩ እድል ሰጥተዋል። እና ይሄንን ደግሞ ሆን ብለው ይሄ በዚህ ምክንያት ደግሞ ሁከት እንዲፈጠር የፈለጉ ሰዎች ነበሩ። ምንም ሆነ ምንም የሀሳብ ባለ የሀሳብ ልዩነት እኔ ከወንድሜ ጋር የምጣላበት፣ የምጨቃጨቅበት፣ የምሰዳደብበት ምክንያት የለም። ምክንያቱም እንትን ሰው ሰብአዊነትና ጨዋነት ይበልጣል። በቃ ሰብአዊነት ይበልጣል። ሀሳብ ያለው ሰው ሀሳቡን ያቀርባል እንጂ ከሰውየው ጋር ሰውየውን የምደበድብበት፣ ከሰውየው የምደበድብበት፣ ያዙ ልቀቁኝ ነው ያለው ልጁ። ያዙ ልቀቁኝ ነው፣ ካልደበደብኩ ካላስወጣው አንገታቸውን አንቄ ያለ። እንዴ፣ እዚህ ማን ይለቀዋል? አንድ ነገር physically attack ቢያደርግ ትልቅ ችግር ነው የሚፈጠረው። ስለዚህ ይሄንን በዚህ እናድርገውና እንማርበት። ወደፊት የሚዲያ ኃላፊነት ምንድን ነው? ሚዲያዎችም እኛ መጠንቀቅ፣ እንደ ሚዲያ ሚዲያዎችም ጥንቃቄ መውሰድ ባለባቸው ሁኔታዎች ላይ ጥንቃቄ መውሰድ አለባቸው። ምንድን ነው፣ ሚዛናዊ የሆነ ሙያዊ ደረጃውን የጠበቀ፣ ባይገርም በጋዜጠኝነት ዓለም አምስት፣ ለምሳሌ አንድ ዘገባ በሚጻፍበት ጊዜ አምስት ነገሮች አሉ። What, where, when, how የሚሉ። ምንድን ነው የሆነው፣ ማን ነው ያደረገው፣ ለምንድን ነው የሆነው የሚሉ በጣም መሰረታዊ የሆኑ የዜና አጻጻፍ መርሆች አሉ። እነሱን ተግባራዊ እንዲደረግ፣ ከዛ ባለፈ ስድብና ሌሎች ነገሮች አላስፈላጊ ናቸው። ከዚህ ከፖለቲካዊ ጉዳይ ውጪ ብዙ የሚሰራ ማህበራዊ ጉዳይ በማህበረሰባችን ውስጥ አሉ። እኔ የበለጠ ያኛው ሊያሳስበንም የሚገባ ጉዳይ ነው። በ mental health ላይ ብዙ መሰራት ያለበት ጉዳይ አለ። በ seniors ላይ ብዙ መሰራት ያለበት ጉዳይ አለ። በጤና ላይ ብዙ መሰራት ያለበት ጉዳይ አለ። በልጆች ላይ፣ በወጣቶች ላይ ብዙ መሰራት ያለበት ነገር አለ። ይሄ ሚዲያ ከሌለ እንዴት ነው የሚሆነው? እርስ በርስ communicate ማድረግ ካልቻል እንዴት ነው የሚሆነው? ይሄ ነው የበለጠ ሊያሳስበን የሚገባው። በጣም ያሳስበናል። ሁለተኛ ደግሞ ሌላ ማየት ያለብን ነገር እዚህ ነው እየኖርን ያለ ነው። ልጆቻችን ያሉት እዚህ ነው። እዚህ ነው ብዙ ሰው እየኖረ ያለው። እዚህ ሀገር ውስጥ ያለው ጉዳይ እኮ ራሱ የበለጠ ሊያሳስበን ይገባል። በጣም ሊያሳስበን ይገባል። በዚህ ሀገርም ጉዳይ ላይ በጣም involve ማድረግ አለብን።
ያ ትክክል።
ይህን ማለት የምችለው ከጥቂት እረፍት በኋላ ተመልሶ እንመጣለን።
በመጨረሻው ከእረፍት በፊት አሁንም ቢሆን ከብርሃን ቴሌቪዥን ጋር መነጋገር ከፈለጋችሁ ሙሉ ፈቃደኛ ነን። Interview እናደርጋችኋለን ከፈለጋችሁ። አንዳንድ ልጆች የምታደርጉትን ይሄ ለመጨረሻም ለመጀመሪያም ጊዜ ማሳሰቢያ ሰጣችኋለሁ፣ እንድታቆሙ ጠይቃለሁ። ይሄ ኢትዮጵያ አይደለም፣ ይሄ ካናዳ ነው። እኛም right ኣችንን አውቀን ነው መጥተን እናንተን interview እናድርግ ያልነው። Okay፣ አመሰግናለሁ። እንዳልከው ከጥቂት ደቂቃ በኋላ እንመለሳለን። Thank you.
ተመልካቾቻችን፣ እየተከታተላችሁ ያላችሁት የብርሃን ቴሌቪዥን እንግዳችን ዝግጅት ነው። ዛሬ እንግዲህ ከሰሞኑ ዜናዎች መካከል በኢትዮጵያ ለ14 ዓመት ሲሰራ የነበረው የታላቁ ህዳሴ ግድብ ተጠናቋል። 6000 ሜጋዋት ኃይል ማመንጨት ጀምሯል። በፊት የተወሰኑ ጄኔሬተሮች ነበር የተነሱት። አሁን ሁሉም ጄኔሬተሮች ተነስተው 13 ጄኔሬተሮች ናቸው ተነስተው ኃይል ማመንጨት ተጀምሯል። እንግዲህ ለ14 ዓመታት ግንባታው ሲካሄድ ነበረ። የግድቡ ግንባታ የተጀመረው መሰረቱ የተጣለው ጠቅላይ ሚኒስትር መለስ ዜናዊ በህይወት በነበሩበት ጊዜ ነው። እሳቸው መሰረቱን ከጣሉ በኋላ ከአንድ ዓመት በኋላ ነው በሞት የተለዩት። ከዛ በኋላ አቶ ኃይለማርያም ደሳለኝ፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነበሩ። ከዛ በኋላ ጠቅላይ ሚኒስትር አብይ አህመድ እንግዲህ የግድቡን ስራ ወደ ማስፈጸም መጥተዋል ማለት ነው። ግድቡ ተመርቋል። በአባይ ወንዝ ላይ የተሰራ ትልቁ ግድብ ነው። በአፍሪካ የመጀመሪያው ግድብ ነው። በዓለም ላይ ካሉት ግድቦች ሰባተኛው ትልቁ ግድብ ነው። እንግዲህ በሚያስደስት ሁኔታ ለምርቃት በቅቷል። ይሄ ግድብ ለየት ከሚያደርጉት ነገሮች አንዱ ምንም አይነት የውጭ የገንዘብ እርዳታና ብድር አልተገኘበትም። በሙሉ በኢትዮጵያውያን ወጪ ነው የተሰራው።
ይህንን ይመስላል እንግዲህ የግድቡ ሁኔታ።
አስታውሳለሁ። በተለይ የ TPLF መንግስት ዘረኛ ነው፣ ኢትዮጵያኖችን በተለይ አማራ ክልል በተለያዩ ቦታ ላይ አደጋ እያደረሰ ነበር። በአጠቃላይ በብዙ ቦታዎች በኃይል፣ በዲሞክራሲ ሳይሆን በኃይል መረቡን ዘርግቶ ኢትዮጵያን ጎድቷታል ብለን ስናምን ነበረ። በተለይ የአረብ እንቅስቃሴ ግብፅ ላይ ሲሆን ላጥ ብለው ጠቅላይ ሚኒስትር መለስ፣ እኔ እንኳን ብዙ አይስማሙኝም፣ ይህን ነገር አደረጉ። በጣም ሲያደርጉ ብዙዎቻችን የፖለቲካ አመለካከታችን የነበረው ይሄ ሰውዬ እኛን ለመከፋፈል ነው እንጂ ግድቡን አይሰራውም ብለን ብዙዎቻችን ተቃውሞ፣ እኔም ተቃውሞ ያለው ግድቡ ከመገደቡ በፊት አለን የሰው ደም ይገደብ፣ ብዙ ሰው እየተገደለ ነው። እነሱን ተቃዋሚ ከሆንክ ነገ የለህም ከቤትህ እና ይሄንን ብለን ብዙ ተከራክረን ነበር። የእግዚአብሔር ይበልጣል ጀመሩት። እጅግ በጣም ብዙ ብር ተበልቷል። የኢትዮጵያ ሕዝብ ይሄን ገንዘብ አውጥቷል። የፖለቲካም ፍጆታ ሆኗል። በዛን ሰዓት ላይ በግድቡ የተነሳ ብዙ ተቃዋሚ ወደ ጠቅላይ ሚኒስትርም ገልበጥ ያለ አለ፣ ወደ መለስ ዜናዊ። አሁንም ዛሬ እንደምትመለከተው ከጠዋት ጀምሮ I think ሳይከፋፍለን አይቀርም አብይም ይኸው ሰራውላችሁ ብሏል። እንግዲህ ከዚህ በኋላ ከተሰራ በኋላ መብራት እንጠብቃለን። ፕሮጀክቶች፣ ብዙ ፕሮጀክቶች ቃል ገብቷል። አሁንም አዲስ አበባ ብትደውል እዛ እነሱ የሰሩት እንትን መብራት ነው እንጂ ይበራ ቤት መብራት የለም። እና little bit funny። እንግዲህ እሱ መብራቱን ያድርግ። አሁንም የኢትዮጵያ ሕዝብ ምግብ ያስፈልገዋል። አዲስ አበባ ውስጥ ችግር አለ። በነገራችን ላይ የቅድሙ ልጆች ሳልረሳ የምነግረው ኢክናስ ካናዳ ከ2 ሚሊዮን ብር በላይ በአሁኑ ሰዓት በተለያዩ አማራ ክልሎች ምግብ እየላክን ነው። ይሄንንም አድርጉ። ስትታገሉ ጎን ለጎን ታገሉ። እያበላችሁ ወገኖቻችሁን እንደኛ እየለመናችሁ አድርጉ። I remember ጀዋር መሐመድ ስለ ኦሮሚያ ጮኻለሁ ሲል ለመሆኑ ለኦሮሞ ሕዝብ አንድ ትራክተር ሰጥቷል? አልሰጠም። ግን 100 ሱፍ አዳዲስ ገዝቷል። አየህ፣ ይሄ ነው ፖለቲካ። አሁንም እዚህ ውስጥ ያላችሁ በተለይ በተለይ ኢትዮጵያን የሚረዳ፣ በተለይ የእናንተን አካባቢ የሚረዳ ድርጅት ስታገኙ thank you በሉ። ኢክናስ ካናዳ እኛ ኢትዮጵያ ድረስ ሄደን የተፈናቀለ የአማራ ማህበረሰብ ወገኖቻችንን ከጎንደር እስከ ባህር ዳር፣ ከባህር ዳር እስከ ደብረ ታቦር፣ አጣዬ፣ ደብረ ብርሃን ሄደን ረድተናል። ቁጭ ብለን እኛ አላወራንም። ኢትዮጵያ የሁላችንም ሀገር ነች። ግድቡም የኛው ግድብ ነው። የተበላው ተበልቶ በተረፈው ተሰርቷል ልበልህ።
አዎ፣ ይሄ ብሬ ጥሩ ነጥብ ነው። አንድ ሌላ ነገር እኔ ብዙ ጊዜ የሚያሳስበኝ ነገር በተለይ ከዚህ ከአማራ ክልል በተያያዘ በአማራ ክልል የትምህርት ሂደቱ ከተቋረጠ አሁን 3 ዓመት ሊሆን ነው። መንግስት 6 ሚሊዮን ያህል ተማሪዎች ትምህርት ቤት አልገቡም ይላል። እነ ዩኒሴፍ የሚሰጡት ግምት 10 ሚሊዮን ያህል ተማሪዎች ነው። ይሄ በጣም አሳሳቢና የግድ መፍትሄ ሊሰጠው የሚገባ ጉዳይ ነው። በጣም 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 አሳሳቢ ጉዳይ ነው። ምክንያቱም አንድ ተማሪ ከአንደኛ እስከ አራተኛ ክፍል ባለበት ጊዜ፣ እስከ አምስተኛ ክፍል ባለበት ጊዜ ወይ መሀል ላይ ሁለተኛ ክፍል ሆኖ ካቋረጠና 3-4 ዓመት ትምህርት ካለፈው እንግዲህ ሙሉ ትውልዱ አስቸጋሪ ሁኔታ ውስጥ ይገባል ማለት ነው። እና እንደዚህ አይነት ነገሮችን በትክክል መነሳት እና ህብረተሰባችን ትኩረት ሊሰጣቸው የሚገባ የትግል አጀንዳዎች ናቸው። ይሄ በፍጹም መዘለል የሌለበት ጉዳይ ነው። እስከ 10 ሚሊዮን ተማሪ ትምህርት ቤት የማይሄድ ከሆነ የአንድ ሀገር ህዝብ ማለት ነው። እና በዚህ area ላይ በጣም ጥያቄዎችን መቅረብ ያለባቸው፣ ትግልም መካሄድ ያለበት አንዱ area ይሄ ነው እና ይህንን ነገር እንዳንዘነጋው እነሱም እንዳይዘነጉት ለማለት ነው።
ጦርነት አለ አማራ ክልል። ጦርነቱም በምን አይነት እዚህ ያለ ነው፣ እዚህ ካናዳ፣ አሜሪካ ያለን ኢትዮጵያኖች፣ አማራም ሁሉም አብረን ሆነን ማድረግ ያለብንን ነገር ማድረግ አለብን። መወያየት አለብን።
መንግስት ላይ አንዳንድ ነገር እንዲያደርግ መጠየቅም አለብን። ይሄ በጣም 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 ወሳኝ ነገር ነው። ነገር ግን እኔ ነኝ አማራ፣ እኔ ነኝ የሚያገባኝ፣ አንተ አያገባህም የሚል ማህበረሰብ እየተፈጠረ ስለሆነ ጉዳዩ እየከበደ መጣ። The majority ው ኢትዮጵያዊ በኢትዮጵያዊነቱ ነው የሚያምነው። አዎ ዳጊ፣ አዎ አማራ ተጎድቷል፣ ተገሏል። ዛሬ አይደለም 20 ዓመት ሙሉ ወያኔ ሲጨፈጭፈው ነበር። ዛሬ አማራ ሆናችሁ አክራራችሁ አዎ አክራራችሁ መጥታችኋል፣ እያየን ነው። ነገር ግን ማክረር ብቻ ሳይሆን ጭንቅላትን ተጠቅሞ ከሌላው ማህበረሰብ ጋር ሆኖ ከውጭው ማህበረሰብ ጋር ሆኖ አብሮ ኢትዮጵያ ውስጥ ትክክለኛ ነገር ማምጣት፣ ትክክለኛ መንግስት ማምጣት። እኛ እኮ መንግስትን የምንቃወመው መንግስት ትክክል ስለማይሰራ ነው። አይደለ እንዴ? አይደለ? ዲሞክራት መንግስት አይደለም። እናንተስ ብትሄዱ ምን ልትሆኑ ነው? ካሜራማን ልደብድብ መንገድ ላይ ብላችሁ ምን የባሰ ልትሆኑ ነው? አይደለ እንዴ? ስለዚህ ይሄ ነገር ይታሰብበት። አሁን ጥሩ ነገር ነው የተናገርከው። አማራ ከ10 ሚሊዮን በላይ ልጅ ካልተማረ በጣም በጣም ከባድ ነው ወደፊት የሚሆነው።
አዎ፣ ይህንን በተመለከተ እንደውም የምናስተባብረው እንትን ሊኖር ይገባል። ይሄ መፍትሄ ማግኘት ያለበት ነው። ማህበረሰቡም ሌላውም international community ውም በጣም ሊሰራበት የሚገባ ትልቅ ጫና ማሳረፍ የሚያስፈልገው ጉዳይ ነው። ልጆች ከትምህርት ቤት መቅረት የለባቸውም። እዚህ ሀገር ሰዎች ቁጭ ብለው ወይንም እየሰሩ ልክ ነው ልጆች እናስተምራለን። እንደዛ አድርገን ማሰብ አለብን። ልጆች ትምህርት ቤት መሄድ ሳይችሉ ቀርተው ቤት ቁጭ ብለው እድሜያቸው የሚሄድ ከሆነ የሚፈጠረው ሁኔታ አሳሳቢ ነው። ብሬ፣ እንግዲህ ካለን ሰዓት አንጻር ወደሚቀጥለው ነጥብ ልሸጋገርና እንደው አሳዛኝ የሆነ ዜና ከአሜሪካ ኦሃዮ ግዛት ሲንሲናቲ ከተማ ተሰምቷል። ሶስት ኢትዮጵያውያን ወጣቶች እንግዲህ እስካሁን በግልጽ ባልታወቀ ሁኔታ መገደላቸው፣ ሁለት እህትማማቾች እና አንድ ወንድ ልጅ ተገለዋል። ሶስቱም ከሕክምና ጋር የተያያዘ ትምህርት ተማሪዎች ናቸው። በተለይ ሁለቱ ሴቶች እና ግድያን የተፈጸመባቸው። ከግድያው መፈጸም ጎን ለጎን እንዲህ አይነት ነገር እንደ mass shooting የሚታይ ነገር ነው እና በጣም ትልቅ ትኩረት ሊሰጠው ሲገባ በቂ እስካሁን ድረስ ስለ ገዳዩ ማንነት የተባለ ነገር የለም። የተሰጠውም ትኩረት ይሄን ያህል የሚባል አይደለም እና ይሄ ነው፣ ካልተባበርን፣ አንድ ላይ ካልቆምን የሆነ ነገር በሚፈጠር ጊዜ እንኳን ተሰሚነት አይኖርም እና ይሄ ነገር ሌላ ማህበረሰብ ላይ ደርሶ ቢሆን ኖሮ እስከ ኮንግሬሱ፣ እስከ ትላልቅ ቦታዎች ድረስ፣ እስከ ፕሬዚደንቱ ድረስ ትኩረት የሚያገኝ ጉዳይ ነበር። ሶስት በጣም ጥሩ የሆኑ በጣም የተማሩ ልጆች፣ ሁለቱ ሴቶች ሕክምና ነው ያጠኑት። እንግዲህ ህይወታቸው አልፏል። በአንድ ሰው ነው የተገደሉት። እንግዲህ ይህንን ይመስላል። እንግዲህ ብሬ፣ ብዙ ብለናል። ብርሃን ቴሌቪዥንን like፣ subscribe፣ share እንድታደርጉ፣ በወራዊ አባልነት እንድትገቡ በድጋሚ እናሳስባለን። በአንተ በኩል ተሰናበት፣ በእኔ በኩል እንግዲህ ጨርሻለሁ።
አመሰግናለሁ ተመልካቾቻችን። እንግዲህ ትንሽ ሞቅ ሞቅ አድርጌ ስለተናገሩ ምናልባት ኃይለ ቃል መስሎ ከታያችሁ ይቅርታ በቅድሚያ ካሁኑ ጠይቃለሁ። ሌላው በተለይ በዚህ በኦሃዮ ሲንሲናቲ አካባቢ ለተገደሉት ቤተሰቦች፣ ጓደኞች፣ ኢትዮጵያኖች በሙሉ እንደ ብርሃን ቴሌቪዥን መጽናናቱን እመኛለሁ። እንግዲህ ይህም ደግሞ ጉዳዩ ወደ ህግ ቦታ ኢትዮጵያኖች መተባበር አለባቸው። ወደ ህግ ቦታ ሄዶ የሚደረገው ነገር መደረግ አለበት። እንኳን ለኢትዮጵያ 2018 በሰላም በሰላም በፍቅር አደረሳችሁ። አገራችንን ሰላም ያደርግልን። ብልጽግናም ጆሮአችሁን ጣል አድርጋችሁ የኢትዮጵያን ሕዝብ እንድትሰሙ፣ ካልቻላችሁ ደግሞ በ2018 ስልጣኑን ለሽግግር መንግስት እንድትሰጡ ከቶሮንቶ እጋብዛለሁ። ዳጊ፣ አንተም ለነበረ ቆይታ ከልብ ከልብ ነው የማመሰግነው። ይኸው ነው እንግዲህ፣ ጤና ይስጥልኝ ዳጊ፣ ተባረክ።
እሺ፣ በያላችሁበት መልካም ጊዜ።
ሞቅ ደመቅ ያሉት የ summer ወራት መጥተዋል። ለሰርግ፣ ለቀለበት፣ ለ graduation፣ ለክርስትናና ሌሎች occasion ኖች ፎቶግራፍና ቪዲዮዎችን ደረጃውን በጠበቀ ሁኔታ በተመጣጣኝ ዋጋ እንሰራለን። BMHB ስቱዲዮ ከብርሃን ቴሌቪዥን ስርጭታችን በተጨማሪ የፎቶና ቪዲዮ ስራን እናከናውናለን። BMHB Photography ና Videography በቶሮንቶና አካባቢው ያግኙን። ስልክ ቁጥራችን 647 887 1241 ነው። BMHB Photography ና Videography።